ማህሌት በስተመጨረሻ ተዋርዳ በፖሊሶች ቁጥጥር ውስጥ ገብታለች ማለት ነው። ማህሌት ለረጅም ጊዜ ብሩኬን ስታሰቃየው የነበረች እንዲሁም ደግሞ ምሳሌ የእንጀራ እናት ሆና አንድም ቀን እንደ ልጅ እንኳን ደስታን ሳትሰጣት እሷን ለመግደል በመመረዝ እንዲሁም ደግሞ እንዳትታከም መኪናና ቤቱ ተሽጦ ለምሳሌ ሕክምና እንዳይሆን በጣም ብዙ ጥረትን እየጣረች ከሞገስ ጋር ሆና የብሩኬን ውድቀት ስትጠብቀው የነበረችው ዛሬ በስተመጨረሻ በእህቷ ኤፍራታና በተማመነችበት መጎስ ላይ ፖሊስ አምጥተው እገዛ ቤታቸው አዋረዳት። ማህሌት ገና በሩን ከፍተው ሲገቡ ብድግ ቁጭ ብላ ነው የደነገጠችው። እውነት ለመናገር ብሩኬ ደግሞ የማህሌትን ሁኔታ ሲያይ በጣም ተገረመና ደነገጠ። ኤፍራታና ሞገስ ደግሞ ምንም በርም ሳይቆረቁሩ ሰተት ብለው ነበር የገቡትና የማህሌትን ሁኔታ ሲያዋት እጅግ በጣም ከስራቸው በላይ ተደሰቱ። ብሩኬ የምሳሌን ሕክምና ለማሳከም ብዙ መከራና ስቃይን እያየ መኪናና ቤቱን እንደ ሞገስ አይነት ሰው በጥሩ ገንዘብ የሚገዛኝ የለም እያለ ብዙ ጊዜ ለቅድስት እየነገራት ለሌላ ሰው ለደላላ ሽጥና ምሳሌ ትታከም እያለይ ብዙ ጊዜ ሀሳብ እየሰጠች ነበረ ቅድስት። ብሩክ ግን አንድ ቀንም ይሄን ነገር አላስተዋለውምና እንደ አጋጣሚ ማህሌትና ብሩክ መኪናው ተሽጦ ወይም ቤቱ ተሽጦ ምሳሌ እንዳትታከም እያደረጉ ነው የሚባል ነገር ሰማና የሚጠጣበት ቦታ ሄዶ አንገቱን ሲጥ አድርጎ አንተ እኮ ሰው አይደለህም፣ ዳቢሎስ ሰይጣን ነህ፣ አይሁድ ነህ እያለ የማይገባ ስድቦችን በጣም ስለተናደደ ብሩኬ ሞገስ ላይ ብዙ ነገር ታለው በኋላ ሞገስም ደግሞ በጣም ደነገጠና እውነታው ስለታወቀበት ብሩክ እንደዛ አትሁን፣ ቆይማ እውነታውን ላስረዳ እኔ ልንገርህ እያለ ቢለምነውም ፈጽሞ ብሩኬ ሞገስን ማዳመጥም ሆነ መረዳትም አልፈለገም ነበረ። በስተ መጨረሻ እንግዲህ አንገቱን ሲጥ አደረገና ከአንተ ምንም አይነት ነገርም አልጠብቅም፣ እንዳንተ አይነት እርኩስና መጥፎ ሰው አይቼ አላቅም ብሎ ብሩኬ በጣም በሞገስ ተናዶ ልክ ልኩን ተነገረው። ከነገረው በኋላ ወደ ቤቱ ተመለሰ። ወደ ቤቱ ሲመለስ ደግሞ ማህሌትም ስልኳን ዘግታ ሸሸ ገዳሜ እያለች ትገኛለች። ቅድስትንና ምሳሌን ሲያገኝ ምሳሌን በጣም ታማ አልነቃችም ነበር። ብሩክም ደግሞ ደም እንባ እያለቀሰ ምሳሌ እኮ ከጄ ልታመልጥብኝ ነው፣ ልትሞትብኝ ነው እያለ ቅድስትም ቁጭ ብላ ብሩኬን ማረጋጋት ጀመረች። ስሚ ቅድስት፣ አያታችን አንድ ሰው ከፍቶትና አዝኖ ሲያለቅስ ወይ አብራችሁ አላቅሱት፣ ለምንድን ነው እያለቀስክ እያላችሁ ወሬ አታብዙበት ትል ነበር አለ። ሰላም ሰላም ሰላም! ውድ የተከበራችሁ የዙዝነት ሚዲያ ቤተሰቦች፣ እጅግ በጣም አስተማሪና ተወዳጅ የሆነው በእንጀራ እናቷ የምትሰቃየዋ ምሳሌ ቀጣዩ part እንደቀጠለ ይገኛል። ምሳሌ አሁን ላይ የመታከሚያዋን እድል በስተመጨረሻ አገኝታለች ማለት ነው። ብሩክ በሞገስና በማህሌት ላይ እያንዳንዱ የሚሰራውን ተንኮልና ክፋትም ጭምር በስተመጨረሻ አወቀ። ካወቀም በኋላ ሞገስ አለበት ቦታ ላይ ሄዶ የፈለገውን ተናገረ። እሱም ደግሞ እመነኝ እንደዚህ ምሳሌ ከእጅ ላይ ብትሞት ከምሳሌ ቀብር በፊት አስቀድሜ ቀብር ማስገባህ አንተን ነው ብሎ ዛተበት። ሞገስም ግራ ተጋባውና እንዳጋጣሚ ደግሞ ማህሌት መጣችና ብሩክ እውነታውን እንዳወቀ እንዲሁም ደግሞ ለምሳሌ ሕክምና ብሩን ባትሰጠኝ ምሳሌ ብትሞትብኝ አስቀድሜ አንተን እንደምገልህ እወቅ ብሎኝ ሄደ። አየሽ ማህሌት፣ እያንዳንዱ የተደረገውን ነገር ማን ምን እንደነገረው አላቅም ብሎ ሲል አንተ ነህ የነገርከው አለችው። እንዴት ልነግረው እችላለሁ? እና ታዲያ አብረን መተኛታችንንም ቪዲዮውንም አወቀ ምናምን እያለች የሰራችውን ተንኮል ያለበት ይግነንበት የሚባል ነገር አለ። ማህሌት የሰራችውን ተንኮል መቋቋም አቅቷት ሞገስ ፊት ላይ በጣም ተዋረደችና ስሚ ማህሌት፣ ካሁን በኋላ አንቺ ከኔ ጋር ምንም አይነት ግንኙነት እንደሌለሽና ይሄ ነገር እንዳላደረግ ነው መኪናና ቤቱ ተሽጦ ለምሳሌ ብር አንሰጥም፣ እኔም እንደማራዝምበት እያንዳንዱ መሸምጠጥ ነው ያለብን። እኔ አሁን ያለኝ አማራጭ ምንድን ነው? የመኪናና የቤቱን ብር አስገባለታለሁ። ልጁ መታከም አለባት። ከዛ በኋላ የነበረንን የኔና ያንቺን ግንኙነት ግን እያንዳንዱ ሸምጥጠን መካር ነው ያለብን ብሎ አለ። ማህሌትም ደግሞ ወዳ ሳይሆን በግዷ ተስማማችና ብሩክ ሞገስን ቀጠረውና ሞገስ እኔ ለተፈጠረው ነገር በጣም ይቅርታ፣ በሰዓቱ ስሜታዊ ሁኜ ልጄን የማጣት እየመሰለኝ ለዛውም ምሳሌን እኔ እኮ እሷን ታጣኋት የመኖር እድሌ በጣም የሚያስጠላ ነው፣ መኖርም አልፈልግም። ለእኔ የመኖሬ ደስታ ምሳሌ ብቻና ብቻ ናት እና ይሄንን ነገር አንተ ስትለኝ በጣም አላስፈላጊ ነገር አደረግኩብህ አይደለ ብሎ አለ። ሞገስም እንግዲህ ወደ ብሩክ ቤት መጥቶ ነበር እና ይሄን ነገር የተነጋገሩት። ስማ እኔ ለልጅ ማሳከሚያ ያልኩትን እስከ ዛሬም ድረስ ይቅርታ ብያለሁ። ነገ ዛሬ እያልኩኝ ላራዘምኩበት ጊዜያቶች ይቅርታ። አሁን ግን ገንዘቡን አስገብቼልሃለሁ፣ ነገ ሄደን መፈራረም ብቻ ነው የሚቀረው ብሎ ሲለው ሞገስም ይሄንን ተናግሮ ከቤት ወጣ። ቅድስትም በጣም ደስ አላት። በስተ መጨረሻ እንግዲህ ማህሌት ትቆየችበት ቆይታ ከኤፍራታ ጋር ነገር ስትወጥን ቆይታ ስትመጣ በሩን ቆርቁራ ስትገባ የት ነበርሽ? ስልክሽ ደግሞ አይሰራም፣ ለምንድን ነው ስልክሽን የዘጋሽው? ብሎ ሲላት ሞገስም ደነገጠ። ከዛ በመጨረሻ ብሩኬ ማህሌት ደስ ይበልሽ አይበልሽም ባላቅም ካሁን በኋላ ልጅ ምሳሌ ልትታከምልኝ ነው፣ ሞገስ ቃል ገብቷል እና ብሎ ሲላት፣ አረ ይሄማ ያሳቅፋል እንኳን ደስ አለህ ብላ ብሩኬን ህዳ አቅፍ አደረገችው። ሞገስን ልታቅፈው ስትል ሞገስም ትቷት ከቤት ወጣ ማለት ነው። እንግዲህ ከኤፍራታ ጋር የማህሌት ቆይታ ምን ይመስላል? በፍርድ ቤት ቤትና መኪናው እንዳይሸጥ አሳግዳበታለች። አሁን ብሩክ ስለፈቀደ ሂደው ሊፈራረሙ ሲሉ መኪናና ቤቱ መሸጥ እንደማይቻል ታግዷል ሲባል እሱና እሷ ሲያለቅሱ ማየት ነው የምፈልገው እያለች ማህሌት በጣም ተደስታለች። ኤፍራታ ግን ይሄን ነገር አንቺ እንዳደረግሽው ቢያቅ እውነቱን ቢያቅ ብሩክ ምን ይሰማዋል አለቻት። ብሩክ እባክሽ ጅል ነው፣ እኔ የሆነ ሀሳብ እፈጥራለሁ። አሁንም ቢሆን የድሮዋ ማህሌት እንዳልሆንኩኝ እያስመሰልኩ ይሄው ተቀብሎኛል። ብሩክ እኮ እንደዚህ የክፋትን ሰው የሚያስብ አይደለም ብላለች። ኤፍራታ ግን ተይ ማህሌት፣ ይሄ ነገር ገደል ያስገባሻል። ብሩክ እውነት ለመናገር በመጨረሻው ሰዓት ይሄንን አንቺ እንዳደረግሽው ቢያቅ የምሬን ነው ምልሽ ይገልሻል ብላ አለቻት። ችግር የለውም ከገደለኝም እኔም ሀብት ንብረቱ ይተርፋል። ፈጽሞ ዋናው ነገር ያቺ እባብ ልጁ እንድትታከም ስለማልፈልግ ነው ብላ አለች። እንግዲህ ብሩክም ደግሞ እጅግ በጣም ደስ ብሎት ሰብሰብ ብለው ምግብ እየበሉ ነበረ። ምግብ እየሰራች በነበረ ጊዜ ቅድስትም ጉድ ጉድ ስትል ምሳሌን አገኘቻትና ማህሌት የኔ ቆንጆ ልጅ ብላ ልትስማ ስትል አይ እኔ አንቺን አልወድሽም ፈጽሞ ብትወጂ ባትወጂ አባዬስ ቅድስቴስ እያለች ስትጠይቃት እነሱን ከምትጠይቂ እኔ ያለሁልሽ አይደል እንዴ ብላ ስትላት እኔ አንቺን አልፈልግም ብላ አለች። ከዛ በመጨረሻ እንደገና ብሩኬም ደግሞ ከልጁ ጋር ቁጭ ብሎ ተረትና አባባል እየነገራት ተረቱን ተጨረሰች በኋላ አባዬ ግን እኔ እናቴ በህይወት ብትኖር ኑሮ ብታረጅ እንኳን አውጥቼ አልጠላትም ብላ ነገረችው። ብሩክ የተናገረው ተረት እጅግ በጣም አስተማሪ ነው። እናቷ አርጅታበት እንግዲህ መግደያ ተራራ ቦታ ላይ ሲወስዳት እናቲቱ ግን ከቤቱ ጀምሮ እዛ ተራራ ድረስ ላይ ቅጠል እየበጠሰች መጣሏ ምንድን ነው? ሲመለስ ልጇ ቤቱን እንዳያጣው ነው። እና የእናትነት ጥግ እንደዚህ ነው። እናት ለልጇ እሱ እንኳ ሊገላትና ልትገላት ብትሞክርም እናት ሁል ጊዜ በምንና በማንም ልትቀየር የማትችል እጅግ በጣም አስተዋይና ምርጥ ሰው ናት። ስለዚህ ያም ሆነ ይሄ ምሳሌ ማህሌትን ፈጽሞ አትወዳትም። እሱም ደግሞ ለምን አትወጃትም? ያንቺ የኔ እናት እኮ ብትኖር ኑሮ እንደዚህ አርጅታ እንኳን አልጠላትም ነበር ብላ ስትለው እሱም ደነገጠና የኔ ቆንጆ ልጅ አንቺ እኮ ሁለት እናት አለሽ፣ ቅድስቴ፣ ማህሌት እናቶችሽ ናቸው፣ በጣም እድለኛ ነሽ ብሎ ሲላት አይ እኔ ቅድስትን እንጂ ማህሌትን አልወዳትም፣ ለምን አልፈልግም ብላ አለች። እሱም ዝም አለና ያ ተረት ግን እጅግ በጣም አስተማሪ ነው። በስተመጨረሻ እንግዲህ ሁላቸውም ቁጭ ብለው ምግብ እየበሉ ሳለ ብሉ ብሉ እያለ ብሩኬ ዛሬ በጣም ደስ ብሎኛል፣ በቃ እንደ አዲስ እንደተወለድኩ ነው የተሰማኝ እያለ ሲል ጋሼ ደስታህን ስላየሁ እጅግ በጣም ደስ ብሎኛል ብላ ስትል ቅድስት አንቺ ደግሞ ምን ቤት ነሽ ብላ ማህሌት ስታፈጥ ብሩኬ ደነገጠ። ይቅርታ ቅድስቴ ለካ የድሮዋ ማህሌት አይደለሁም አለች። የቀረበውን ምግብ እየበሉ ሳለ ማህሌት አሁንም ምሳሌ ልታጎርሳት እንትን ስትል እኔ አልፈልግም፣ አንቺ እንትን ያልሽውን አልፈልግም አለቻት። ብሩኬ ደግሞ እማዬ ነውር እኮ ነው ምሳሌዬ ጉረሽላት ብሎ ሲል አልፈልግም አለች። ቅድስቴም ደግሞ ምሳሌዬ ጉረሽላት እንጂ ብላ ስትል አልፈልግም ብላ አለች። ከዛ በቃ ታያት አንጀቷ ተቆርጦ ነው አለች። አንጀትሽ ቆረጥ ብላ መልስ ስትሰጣት እንግዲህ ማህሌትም ደግሞ መኪናና ቤቱ እንዳይሸጥ ፍርድ ቤት ስላገደች እጅግ በጣም ደስ ብሏት ነበረ። በስተ መጨረሻ በሩን ሞገስና ኤፍራታ ክፍት አድርገው ሲገቡ አይኗ ፍጥጥ ብሎ ቀረ። ወይ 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 ውርደት ማለት ነው። እንግዲህ ኤፍራታም አሁን ላይ ሞገስ በጣም በጣም የሆነ ባያፈቅራትም ከማህሌት የበለጠ ግን እንትን እያላት ነው። እንግዲህ ኤፍራታና ሞገስ እውነታውን አፍርጠው ለብሩክ ሲነግሩት ብሩክ ደግሞ ማህሌት ላይ የመጨረሻ ውሳኔው ምን ይሆን የሚለውን በጉጉት ለማየት ወደድኩኝ። ሞገስ እንግዲህ የበፊቱ ፍቅረኛው ከ10 አመት በፊት የነበረችው ሉላ እሷ የሀብታም ልጅ ስለሆነች የሞገስን ድህነት ጠልታ አፍርጣው እንደሄደች ነበር የሚያውቀው። አሁን ግን ብሩኬ ሉላን መፈለግ አለብን፣ እሷ እኮ በጣም ትወድሃለች እያለ አለው። ሞገስም ደግሞ ሙታ ተቀብራለች ሉላ ብሎ ሲለው አይ ግድ የለህም ትወድሃለች እኮ ሲለው ለነገሩ ባገኛት ደስ ይለኛል፣ አገኝቻት በፊት በድህነቴ የተወችውን ፍቅር አሁን ሀብታም ሁኜ በሷ አልክ እንደዚህ እንደሆንኩ ብታይ ደስ ይለኛል ብሎ አለ ማለት ነው። ውድ የዙዝነት ሚዲያ ቤተሰቦች ቻናሉን like፣ subscribe እያደረጋችሁ አበረታቱን። በቀጣዩ part እንግዲህ በጉጉት እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።